በፍንዳታነት ዘመናችን ቢያንስ የእሱን አንድ መጽሐፍ አንብበናል። ቤተሰቦቻችን ልጅሽ የዚህን ሰውዬ መጽሐፍ ካነበበማ አበደ ተብለዋል። መጽሐፎቹ የአንድ ሰሞን መነጋገሪያ ሆነው ጉድ ተብሏል። አንዳንዶቹ የሕይወት ፍልስፍናው በደንብ ገብቷቸው ወይም ስሜታዊ ሆነው አምርረው ተከትለውታል። አንዳንዶች እውነትም በሰውየው መጽሐፎቹን በሌላ ምክንያት እንደተፈራው ጨልለው አይተናል። አንዳንዶች ደግሞ የሰውየውን መጽሐፍቶች እንደ ማንኛውም መጽሐፍ አንብበው የሚወስደውን ወስደው ያላመኑበትን ደግሞ ጥለው ወደ መጽሐፍ ሼልፋቸው መልሰውታል። ወይ ለሰው አውሰውታል፣ ወይ ደግሞ በኪሎ ለስኳር መጠቅለያነት በ2 ብር ሸጠውታል። ለማንኛውም በዚህ ሰውዬ ስም የወጡ እስከ 680 መጽሐፎች ገደማ እንዳሉ ይነገራል። ነገር ግን ሰውየውን የአንድም መጽሐፍ አልጻፍኩም፣ ከ100,000 በላይ መጽሐፍትን አንብቤያለሁ፣ በቀን ውስጥ ቢያንስ ከስድስት ያላነሱ መጽሐፍን እጨርስ ነበር ይላል። ለማንኛውም ሰውየው በትክክለኛ ስሙ ራጅኒሽ ባህግዋን ይባላል። አብዛኛው የምናውቀው ኦሾ በተሰኘው ስሙ ነው። ኦሾ የ20ኛው ክፍለ ዘመን እጅግ አነጋጋሪ ሰው ነው። በትንሹ ከ500 ሺህ በላይ የሚሆኑ ሰዎች ጨርቄን ማቄን ሳይሉ ሁሉም ነገራቸውን ጥለው ተከትለውታል። የንግግር ጥበብን በሚገባ የተካነ፣ የብዙዎችን የህይወት ፍልስፍና የቀየረ፣ ተከታዮቹ ገና ሲያዩት ራሳቸውን ስተው የሚወድቁለት፣ የሚንዘፈዘፉለት፣ አቅላቸውን የሚስቱለትና በእሱ እጅ መዳሰስን ገነት የመግባት ያህል የሚቆጥሩለት ምትሃተኛ ሰው ነበር። አንቺም እኔም ግን የማናውቀው ለዚህ ሰውዬ እዚህ መድረስም መውደቅም ትልቁን አስተዋጽኦ ያበረከተች አንዲት ገራሚ ሴት አለች። ወደ እርሷ መጣው። ኦሾ የተወለደው አንዲት ትንሽዬ የህንድ መንደር ውስጥ ነው። በአያቶቹ እጅ የፈለገውን እንዲያስብ፣ የፈለገውን እንዲያወራና የፈለገውን እንዲያደርግ እየተነገረው ያደገ ቅምጥል ልጅ ነው። ትምህርት ቤት ውስጥ ገና በልጅነቱ እኔ ነኝ ያለ ጎበዝ ተከራካሪ ነበር። መምህሮቹን ሳይቀር በክርክር ያሸንፍና ያሸማቅቅ ነበር። ዩኒቨርሲቲ ገባና በፍልስፍና ዲግሪውን ይሰራል። ከዛም አባዬ ራሱን እንደ ነቢይ ማየት ጀመረ። ወደ ተለያዩ የህንድ ከተሞች እየዞረ የህይወት ፍልስፍናውን ያስተምር፣ ያስረዳ፣ በሰዎች ዘንድ የሚያሰርጽ ተያያዘ። ብዙ ተከታዮችን ማፍራት ቻለ። የህይወት ፍልስፍናው አዲስ የሰው ልጅ ማንነት መፍጠር ላይ ያተኮረ ነው። እሱ enlightenment ይለዋል። የሰው ልጅ ጥልቅ ኃይል እንዳለው፣ በራሱ መንገድ እውነትን ፈልጎ ማግኘት እንደሚገባው፣ በነፃነት መኖርና ፍቅርን በነፃ ሰጥቶ መቀበል እንዳለበት ያምናል፣ ያስተምራል። ወሲብ ነፃ መሆን እንዳለበትና አንድ ሰው ካሻው ከማንኛውም ሰው ጋር መመቻቸት እንዳለበት ያምናል። ትዳር የሚባል ተቋም በጭራሽ እንደማያስፈልግም ያስተምራል። ብችል ትዳር የሚባለውን ተቋም ከምድረገጽ ባጠፋው ደስ ይለኛል ይላል። አብዛኞቹ የዓለማችን ችግሮች የሚመነጩት ትዳር ከሚባል ቆሻሻ ተቋም ነው ብሎ ሽንጡን ገትሮም ይከራከራል። Meditation እና therapy የሰው ልጆች ቁልፍ መዳኛ መንገዶች እንደሆኑም ያምናል። ጌታዬ፣ የመጣው ስለ ሰውየው የሕይወት ፍልስፍና ልክነት አሊያም ስህተት ልነግርህ አይደለም። ምን ሆነ መሰለ? ትዳር የመረራቸው፣ የከተማ ሕይወት ያስጠላቸው፣ የመኪና ጥሩምባ ያሰለቻቸው፣ ስራ በዝቶባቸው ጭንቀት ውስጥ የገቡና የተለያዩ የግል ችግሮች ያሉባቸው አሜሪካውያን እና አውሮፓውያን ሁሉንም ነገር ጥለው ወደ ህንድ መጉረፍ ጀመሩ። ለምን? የኦሾን ትምህርት እየተማሩ ቀሪውን ሕይወታቸውን ለማሳለፍ። ተራ ሰዎች አይደሉም። ጠበቆች፣ ኢንጂነሮች፣ ደራሲያን፣ መምህራን፣ ቱጃሮች፣ አርክቴክቶች፣ ጋዜጠኞች፣ ብቻ ምን አለፋ ሁሉም የኦሾ እግር ስር መጥተው ተደፉ። እሱም እጁን ግንባራቸው ላይ ጭኖ ጸለየላቸው። መሬት ላይም ተንፈራፈሩ። በመዳን ስሜትም ብርጭቆ ብርጭቆ የሚያህል እንባ አነቡ። በዚህ መሃል ከሰውየው ቅልጥ ያለ ፍቅር ይዟት አንዲት ሴት መጣች። ሼላ ትባላለች። በትውልድ ህንዳዊ ናት። ለእሷም ጸለየላት፣ meditate አስደረጋት፣ የሕይወት ፍልስፍናውን አስተማራት። እሷ ግን በእነዚህ ነገሮች ብዙም አልተመሰጠችም። ሰውየው ያለውን አቅም ዓለም አቀፋዊ እንዲያደርገው ፈለገች። ቀስ በቀስ የግል ጸሐፊ ሆነች። በመካከላቸው ያለው ግንኙነት እየጠበቀ መሄድ ሲጀምር ቃል አቀባዩ ጭምር መሆን ቻለች። ሰውየው ህንዳውያን እንደ ነጻነት አባት የሚያዩትን ጋንዲን ይተች ነበር። የህንድ ኦርቶዶክስ ቤተክርስቲያንንም ክፉኛ ያጣጥል ነበር። የሰውየው የሕይወት ፍልስፍና በወቅቱ ከነበረው የህንድ መንግስት ጋርም ብዙ ሰጣ ገባ ውስጥ እየከተተው ስለነበር ደህንነቱ አሳሳቢ ሆነ። ሼላ እንዲህ አለችው፣ ለምን ወደ ነጻነቷ ምድር አሜሪካ አንሄድም? ለምን አሜሪካ ውስጥ ሰፊ መሬት ገዝተን የራሳችንን የተቀደሰች ከተማ አንገነባም? ፍቅር፣ ርኅራኄና መካፈል የበዛባት፣ ማንንም የምንም ነገር ባለቤት የማይሆንባት፣ ስግብግብነት ጽዩፍ የሆነባት፣ ፍጹም ቁጡና የተናደዱ ሰዎች የማይኖሩባት የቃል ኪዳን ከተማ አንገነባም? ለምን ወደ ነጻነቷ ምድር አሜሪካ አንሄድም? ለምን አሜሪካ ውስጥ ሰፊ መሬት ገዝተን የራሳችንን የተቀደሰች ከተማ አንገነባም? ፍቅር፣ ርኅራኄና መካፈል የበዛባት፣ ማንም የማንንም ነገር ባለቤት የማይሆንባት፣ ስግብግብነት ጽዩፍ የሆነባት፣ ፍጹም ቁጡና የተናደዱ ሰዎች የማይኖሩባት የቃል ኪዳን ከተማን አንገነባም? መብት፣ ዲሞክራሲ፣ መደራጀት፣ በነፃነት መምረጥ፣ እምነት እንደ ልብ ማራመድ የምትፈቅደው አሜሪካ ናት። እዛ እንሂድ ብላ መከረችው። ተስማሙ። በአሜሪካ ኦሪገን ግዛት አንቲሎፕ የምትባል መንደር ውስጥ 64 ሺህ ሄክታር መሬት ገዙ። ከተማ ውስጥ የሚኖሩት ከ150 የማይበልጡ ዕድሜያቸው የገፉና ጡረታ የወጡ ምስኪን አዛውንቶች ነበሩ። ከዛስ አብዛኞቹ የኦሾ ፍልስፍና ተከታዮች የተማሩና ብልጥ ስለነበሩ ከተማዋን ለመገንባት ብዙ ጊዜ አልፈጀባቸውም። የሰውየው ቃል አቀባይ የሆነችው ሼላ ኦሾን ለመከተል የመጡትን ባለሀብቶች፣ ኮንትራክተሮችና አርክቴክቶች አሰባስባ ያለመችውን ከተማ አስገነባቻቸው። የከተማዋን ስምም የራጅኒሽ ከተማ አሏት። የሰውየው ተከታዮች በሙሉ ብርቱካናማ ቱታ ልብስ እንዲለብሱ ተደረገ። ቀስ በቀስ የራሳቸው ሱቆች፣ የራሳቸው ባንክ፣ የራሳቸው ልብስ ቤቶች፣ 10,000 ሕዝብ የሚይዝ የማምለኪያ አዳራሽ፣ የራሳቸውን አየር ማረፊያ፣ ግድብ፣ አውሮፕላኖች፣ ግዙፍ ዘመናዊ እርሻዎች፣ እንስሳት ማርቢያዎችና ሰው ሰራሽ ሐይቆች ሳይቀር ሰሩ። ልብ በል ጌታዬ፣ ይህን ሁሉ የምታሳልጠው፣ የምታሰራው፣ የምትቆጣጠረው ይቺ ሴት ነች። የኦሾ ዋነኛው ስራ በቅንጡ ሮልስ ሮይስ መኪና መጥቶ የተነጠፈለት የክብር ቀይ ምንጣፍ ላይ እየተንጎማለለ መሄድና ብርቱካናማ ልብስ ያደረጉ ተከታዮችን ወደ ማስተማሪያ አዳራሽ ወስዶ እሱ እንደሚለው ማስተማርና ማዳን ነው። ያቺ 150 የማይሞሉ ሰዎች የሚኖሩባት ጸጥ ያለች ከተማ ወደ 30 ሺህ በሚጠጉ የኦሾ ተከታዮች ተወረረች። ከተማዋ መረበሽ ጀመረች። ኦሾ በሚያስተምርበት ወቅት ተከታዮቹ ይጮዋሉ፣ መሬት ላይ ይንደባለላሉ፣ እርቃናቸውን ይሮጣሉ፣ ሲፈልጋቸው ይደባደባሉ። የሚደብረው ደግሞ ወሲብ ነፃ ነው በሚባለው ፍልስፍና ስለሚያምኑ በቡድን ሳይቀር ይዳራሉ። ሴትዮዋ አንድ ነገር ቀለሰች። እነዚህ 150 የማይሞሉ ነዋሪዎቹን ከከተማ አስወጥቶ ከተማዋን ሙሉ በሙሉ የራሳቸው ነፃ ከተማ ማድረግ። ይህን ደግሞ ማድረግ የሚቻለው ሀብት ንብረታቸውን በመግዛት ነበር። አልቀረም፣ አደረጉት። ልብ በሉ፣ የኦሾ ተከታዮች በዛች ከተማ ብቻ ወደ 30 ሺህ ደርሰዋል። ነዋሪዎቹ ደግሞ 150 አይበልጡም። በመጨረሻ ተከታዮቹ የህዝብ ድምፅ ብልጫውን ያዙ። ህጋዊ በሆነ መንገድም ምርጫ አድርገው አንቲሎፔን የነበረውን የከተማዋን ስም ራጅኒሽ እንዲሆን አደረጉ። እያንዳንዱን በከተማ የሚገኙ የመንገድ ስሞች ሳይቀር በራሳቸው መጠሪያ ቀየሩት። ምክር ቤቱን በአብላጫ ውክልና ያዙ። የዚህ ሁሉ mastermind የኦሾ ቃል አቀባይ አፍቃሪውና የግል ጸሐፊው ሼላ ናት። ታሪኩን ስናሳጥረው ይቺ ሴት የኦሾ ተከታዮች በመሰረቷት የአዲሷ ከተማ ባለቤትነት ምርጫ ወቅት የቀድሞ ነዋሪዎች ምርጫው ላይ እንዳይሳተፉ ለማድረግ መርዝ አበላቻቸው። ከዛም አልፋ የግዛቱ ጠቅላይ አቃቤ ሕግ የነበረው ግለሰብ እንቅስቃሴዋን ይቃወም ስለነበረ ልታስገድለው ሞክራ ሳይሳካላት ቀረ። ኦሾም ሚዲያ ላይ ቀርቦ ታሰልለው እንደነበርና በተደጋጋሚ ልትገለው እንደሞከረች ከዛም አልፎ ብዙ ገንዘብ ዘርፋው እንደጠፋች ተናዘዘ። በመጨረሻም ሼላ ከጠፋችበት ስዊዘርላንድ ተይዛ የ20 ዓመት እስራት ተፈረደባት። ኦሾም የአሜሪካን ምድር ድጋሚ እንዳይረግጥ ተወስኖ deport ተደረገ። ሌሎች አንድ ሀገራትም ድርሽ እንዳትል ብለው በራቸውን ዘጉበት። ሀገር አትጥልህምና ወደ ተነሳበት ህንድ ተመልሶ ሄደ። በመጨረሻም እንደ አውሮፓውያን አቆጣጠር 1990 ላይ በ58 ዓመቱ በልብ ህመም ምክንያት እቺን ዓለም በሞት ተሰናበተ። የሚገርመው ሼላ የተፈረደባትን የ20 ዓመት እስራት ሳትጨርስ በአመክሮ 3 ዓመት ብቻ ታስራ ወጣች። አንድ ቃለ መጠይቅ ላይ ይህንን ትላለች። ኦሾ ጥሩ ልብ ያለው መልከ መልካም ሰው ነው። የተቻለኝን ሁሉ አድርጌ ለዚህ ክብርና ዝና አብቅቼዋለሁ። የእሱ ክፋት በሰዎች አእምሮና ድክመት ላይ መጫወቱ ነው። የእሱ ሀብትን መዝረፊያ መሳሪያው meditation ነው። ከተከታዮቹ እስከ 200 ሚሊዮን ዶላር የሚሆን ገንዘብ ዘርፏል። 98 ውድ ውድ የቅንጦት ሮልስ ሮይስ መኪኖች አሉት። የሚያደርገው የ diamond ሰዓቶችን ነው። በ3 ወራት ውስጥ ብቻ ከ1 ሚሊዮን ዶላር በላይ ገንዘብ ያጠፋል። እሱ ማለት መኪና አዞ ወደ ቤቱ ሲመጣለት እንደ አጋጣሚ በግንባታ ምክንያት የተዘጋ መንገድ ያዘዘውን አዲስ መኪና ማሳለፍ ስላልቻለ 250 ሺህ ዶላር አውጥቶ አዲሱ መኪናውን ተሸክሞ የሚያሳልፍለት የጭነት መኪና የሚገዛ ሰው ነው። ጠጪ ነው። አደንዛዥ እጽ ይጠቀማል። እንቅልፍ መተኛት ስለማይችል ወደ 60 ሚሊ ግራም የሚሆን መድኃኒት በየቀኑ ይወስድ ነበር። መጀመሪያውን ወደ እርሱ የመጣሁት ፍልስፍናውን ወድጄው ሳይሆን ፍቅር ይዞኝና መልከ መልካምነቱ ስቦኝ ነው። ስናገባድድ ሼላ አሁን ላይ 71 ዓመቷ ነው። በቅርቡ ኔትፍሊክስ Wild Wild Country የተሰኘ ስድስት ክፍል ያለው documentary ሰርቶ ለእይታ አቅርቧል። እሷም እዚህ documentary ላይ ብዙ ያልተሰሙ ታሪኮችን ታጋራለች። ካገኘህ ሳትሰለቸው ታተርፍበታለህ። ጠላህም ወደድክም ኦሾ የ20ኛው ክፍለ ዘመን እጅግ አነጋጋሪ ሰው ነበር። ግን ሼላ አነሳችው፣ ሼላ ጣለችው። መልካም ምሽት።